04 ገዛምን ኪዳነ ምሕረት ቀበሌ ገበሬ ማህበር።
እሺ፣ አሁን ባለፈው ዓመት የተጠቀማችሁት አለ?
አዎ፣ ከዚህ ቀደም ያው እኛ ከ1 እስከ 90 አባል ሁነን ሳር እየሸጥን ነበር የምንጠቀምለት እና የሳሩን ብር በባንክ 9566 ብር አለን ዛሬ። ከዚያ ተሻግረን ያው እየቀጠልን ስንመጣ አሁን በዘንድሮ ዓመት በ2003 ልማት አልምተን ድንች አድርገን በሚቀጥለው ደግሞ ጤፍ ለመዝራት ዝግጁ ሁነን እንገኛለን። አልሞ በስራ ላይ ይገኛል። ይሁን እንጂ አሁን ወደፊት ለውጥ ለማሳየትና ልማቱን ወደፊት ደካሞች፣ አይነ ስውሮች፣ አንካሳዎች ቢኖሩም ወደ እነሱን በጋራ የእነሱን አብርተን አልምተን እነሱን ደግሞ ያለ ቁሳቁሳቸውን ልብስም ሆነ ምናምን ለውጥ ልናሳይ ቃል ገብተናል። ይህን አድርገን እስከ የሚቀጥለው ዓመት ለመጪው ትውልድ ለልጆቻችን እንደ አረጋግጠን እንደምናሳልፍ እናምናለን። ይሁን እንጂ ይህ አባል ተያንዳንዱ እያንዳንዱ በሬውንና እቃውን ይዞ ልማቱ ላይ ይኸው በእናንተ ፊት ቀርቦ ተስራ ላይ ይገኛል። ደግሞ አሁንም ቢሆን ከእናንተ የምንፈልገው ከእናንተ ወረዳችን መስሪያ ቤት ሆነም ተክፍለ ሀገር የምንጠይቀው ምንድነው? ሞተር፣ የሞተር ገመድ፣ ሸራ እንዲሁም ባለሙያ እንዲመደብልን እየጠየቅን እስከ ዛሬ ድረስ የሌለ ስለሆነና የወረዳችን አስተባባሪ ኮሚቴ ቢታገልልንም እዚህ እኛም ተግባር ላይ ሙሉ በሙሉ ስላልደረስ አሁን ተግባር ላይ ስለጀመር እንድትገኙልን እና እንድትመድቡልን እናሳስባለን።
ከዚህ ቀደም የእህል ምርት
ዝም ብለን ባይታ ስንገምተው ድንቹ ተ500 እና ተ600 ኩንታል ወይም ተ900 ኩንታል በላይ ይሆናል ብለን በግምት ይዘናል። በሚቀጥለውም ደግሞ ጤፍ ያው ዘርተን ቢያንስ ቢያንስ ተ60 ኩንታልና ተ70 ኩንታል በላይ እህል እናገኛለን ብለን ይኸው እናምናለን፣ እናውቀዋለን። እቅድም አውጥተንበታል። በእቅድ እንጠቀማለን። ይህንን አድርገን እዚህ ቦታው ላይ እንገኛለን።
ስንት ጥማድ ይሆናል?
መሬቱ 2 ጥማድ ነው እና ወደፊትም 4 ጥማድ ነበር የተሰጠን። ወደፊትም ጨምሩን እያልን እየጠየቅን ነው። ግን ከወረዳ የተሰጠንና ለወረዳ የተላለፈ 4 ጥማድ ነው። ያን በሙሉ አላገኘ ነው። የ2 ጥማድ ብቻ መሬት ተሰጥቶን እዚች ላይ እያመረትን ወደፊትም እንዲሰጠንና ኃይላችን በርክቶ ብዙ ምርት አምርተን ለውጥ እንድናገኝ ይኸው ከእናንተ መስሪያ ቤት እንጠይቃለን።
ስምዎን ይናገሩና።
አቶ አቧይ ነጋለው ነው፣ ነጋለው ነው ስሜን አቧይ ነጋለው።
እኮ አሁን ዛሬ አሁን እዚህ የተገናኘ ነው እንግዲህ በመሬት
ነው። እንደዚሁ መቼም ያው ድርጅታችን መቼም ነው የአረጋዊ እንዲሁ ጥቃሙ እናለማበታለን ድርጅት መንግስት ተፈቀደልን ብለን ነው ተጀመርነውም ስራ አስኪያጁን ወርቅነህ ሁላ እንችላለን ብለን ነው የመዘገበኝ ይገኛል። ያው
እኮ ምን አለማችሁበት? ወደዛ የምትሉ እንዲችሉ ምን አለማችሁ? ምን አለማችሁ?
ታቀደም አሁን አይደል የተረከብነው፣ አምና ነው የተረከብነው፣ አምና ነው ተመሽ ሆነብን ዘንድሮ።
እኛ አሁን ይሄን የተረክነው ያው ልናለማበት ነው። እንግዲህ ከዚህ ቀደም አላለማንም። አሁን ወደፊት ይህንኑ አልምተን በሚቀጥለውም ደግሞ በሐምሌ ወር ጤፍ ልናለማ ነው እኛ የተሰለፍን እና መንግስትን መጠየቅን እኛ አሁን ምንድነው እርዳታ ትንሽ እርዳታ ቢሰጠን፣ ደካሞች አሉ፣ አይነ ስውሮች ደካሞች አሁን የማይንቀሳቀሱ አሉ በቤት ውስጥ እና እነዚያን አብረን ደግፈን እኛ ለመስራት ወደፊትም እቅድ ይዘን ነው ያለ ነው።
ከአመት ስንት ጊዜ ታዘምሩበት?
ከአመት ያው እንግዲህ ሁለት ጊዜ ማለት ነው። ድንች አንድ ጊዜ እንጠቀማለን፣ ደግሞ በኋላኛው ደግሞ ጤፍ እንጠቀምበታለን።